በመላ ሀገሪቱ የትግራይ ተወላጆች፣ የአማራ ብሔር ተወላጆች በሚገደሉበት በዚህ ወቅት የኦሮሞ ብሔር ተወላጆች፣ የወላይታ፣ ጋምቤላ፣ ቤንሻንጉል፣ አፋር፣ ሶማሌ ግማሹ በረሃብ፣ ግማሹ በመድኃኒት እጦት፣ ግማሹ በድርቅ፣ ግማሹ በራሱ በአብይ አህመድ ቀጥተኛ ጥቃት በልዩ ልዩ መንገድ ዜጎች እየረገፉ ባሉበት ጊዜ አብይ አህመድን እንዴት ትተቹብኛላችሁ ብሎ ለመቆጣት እንዴት ያለ ሕሊና ቢስነትና ድንቁርና ይጠይቃል? እንዴት በአብይ አህመድ እኩይ ተግባር ምክንያት as we speak ሰዎች እየሞቱ ነው። እንዴ እንዴት አሁን ላይ ይህንን ሰው ይህንን ተከላክሎ ትወጣል? ይህ ሰው አይተች እንዴት? መጀመሪያ ደረጃ አንድ ግለሰብ ዳር ቆሞ መተቸት ቀላል ነው። ምን እያደረክ ነው አንተ ራስህ? የሆነ የማትስማማበት ሀሳብ የተናገረ ያልከውን ሰው ወጥተህ ዳር ቆመህ እኮ አይደለም ግጥም ዜማ ጽፈህ፣ በእርግጥ ግጥሙን አብይ አህመድ እንደጻፈለት የሚናገሩ ሰዎች አሉ። በጣም እርባና ቢስ ከመሆኑና የአብይ አህመድ አምልኮ ያለበት ግጥም ከመሆኑ አብይ አህመድ ራሱ የጻፈው ነው ብሎ መገመት ስህተት አይደለም ብዬ ነው የማስበው። ግን ስላላወቅን ስላላረጋገጥን አሁን እንለፈው። እሱ ግን እንዴት መሪ እንዴት ተተቸ ብሎ መናገርስ መጀመሪያ እንዴት ያለ ኋላ ቀርነት ነው። መሪ ከሆነ እሱ በቢሊዮኖች ገንዘብና በሚሊዮኖች እጣ ላይ መወሰን በሚችልበት ወንበር ላይ ተቀምጦ እንኳን እንዲህ ያለ ከጠዋት እስከ ማታ እኩይ ተግባር ሲፈጽም የሚውል ጭራቅ ቀርቶ ማንኛውም መሪ፣ መሪ ነኝ ባይ፣ ስልጣን ይዣለሁ ባይ ከትችት immune ሊሆን ነው እንዴ? መተቸት አሁን አውቆ ሞቷል እሱ። መተቸት ቀላል ነው፣ መተቸት ቀላል ነው ብሎ ምንድነው ታዲያ ከባድ ማሸርገድ ነው? ከግፉዓን ይልቅ ከአብይ አህመድ ጋር እንድትቆም ግድ የሚልህስ ክርስትና እንዴት ያለ ክርስትና ነው? ለመሆኑ የክርስትና ነው? ይሄ ጥበብ ሰሪነት ነው? በየቦታው የሚሰቃ ያንተ የአቤል ሙሉጌታ፣ የአበል ሙሉጌታ ሆድ ሞልቷል እና የዜጎች እልቂት በክርስትና መነጽር የሚታይ አይደለም ማለት ነው። ይሄንን አሁን ላይ በማያሻማ መልኩ የአብይ አህመድ ጫፍጫፊነት፣ ይሄ ነገር እኮ ከ2 ዓመት ከምናምን በፊት ቢደረግ፣ ከ3 ዓመት በፊት ቢደረግ እንደዚህ ሰው ፋታ ለመስጠት ፈልጎ ነው። መጀመሪያ እንኳን አሁን ላይ ያኔ ራሱ አብይ አህመድ አሸሸ አሸሸ አብይ አህመድ መጣ ከመሸ ያሉትም እንኳን ነውረኞች ናቸው። ጥበብን አስጎንብሰው ለአብይ አህመድ እንድትገረድ ያደረጓትም ሰዎች አብይ አህመድን መጀመሪያ ላይ እንደመጣ ራሱ አብይ አህመድን አሞግሰው የዘፈኑ ሰዎች ለእኔ ነውረኞች ናቸው። እንኳን አሁን full blown የሆነ genocide በየቦታው unleash አድርገው ማለት የዘር በማያሻማ ሁኔታ የዘር ጭፍጨፋ መሆኑ በማያሻማ ደረጃ በሀገሪቱ በርካታ ክፍሎች እልቂት እያፈጸመ እያስፈጸመ ያለ ቀውስ ቀርቶ ያኔ መጀመሪያ ስልጣን ላይ ሲወጣ እንኳን ለአንድ ግለሰብ ሲባል ዘፈን ማለት ለአብይ አህመድ በጣም extraordinary በሆነ ሁኔታ ለግለሰቦች ሙዚቃ ሊሰራ ይችላል። የሆነ ደረጃ ላይ የሚደርሱ ሰዎች አሉ። ግን ሌሎች ጀግኖች መፍጠር እንዲቻል በጣም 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 ትዕምርታዊነታቸው እጅግ ሲልቅ አልፎ አልፎ እጅግ ተገቢነት አለው ተብሎ ሞልቶ ሲትረፈረፍ ሊደረግ ይችላል። ግን ገና መስራቱ ላልታወቀ፣ ዝም ብሎ አስተሳሰቡ ምን ይሁን አይሁን ላልታወቀ ሰው እንደዚህ ጥበብ እንድትገረድ ማድረግ ነውር ነበር። እንኳን አሁን ግን እሺ፣ ያኔ ተስፋ ነበራቸው። ማበረታታት ፈልገዋል። በመንገድህ ቀጥል ማለት ፈልገዋል ተብሎ ሊባላል። እኔ አልቀበለውም፣ ግን ምክንያት ሊቀርብበት ይችላል። አሁን ከዚህ ሁሉ ጊዜ በኋላ፣ ከዚህ ሁሉ መከራ በኋላ፣ ከዚህ ሁሉ ደም መፍሰስ በኋላ፣ አሁንም በኋላ ደግሞ እኮ የሚባል አይደለም። አሁንም በቀጠለበት ሁኔታ አሁንም በቀጠለበት ሁኔታ አንዳንዴ አንዳንድ ነገሮች እንዲሁ ዝም ሲባሉ እንትን ያለ ይመስላል።